እሺ፣ ዕለተ ረቡዕ የተፈጠሩት ፍጥረታት በሙሉ ከምድር በላይ ጨረቃ፣ ፀሐይ፣ ከዋክብት ናቸው። ፀሐይ በምስራቅ ወጥታ በምዕራብ ትገባለች። በመጽሐፍ ቅዱስም በአባቶቻችንም ትምህርት እንማራለን። ይሄን ትምህርት ለመሻር ምድር ትዞራለች ብለው እነሱ ደግሞ ምድር የምትዞረው በምን ዙሪያ ነው የሚሉት አይደል? በፀሐይ ዙሪያ ነው የሚሉት አይደል? አሁን እንደዚህ ነው የምትዞረው እንዴ? እንደዚህ እንደዚህ ነው የምትዞረው እንዴ? እንደዚህ ማለት እንደዚህ እንደዚህ ነው የምትዞረው እነሱ ሳይንስ እንደሚለው ማለት ነው። ያ ማለት እዚህ ጋር ጨለማ ሲሆን ከዛ ፀሐይ እዚህ ጋር ቆመች፣ አሁን ብርሃን አገኘች፣ ከዛ ጨለማ አገኘች፣ ከዛ ብርሃን አገኘች፣ እንደዚህ እያለ ነው የሚሄደው። ይሄ የሳይንስ ፈጠራ ነው። ምድር ነች የምትዞረው ይላሉ። ታዲያ ወደ ጎን ነው ወይስ እንደዚህ ነው የዞርኩት? እንዴት ነው መዞር የነበረባት ምድር የምትዞር ከሆነ? እንደዛማ ከሆነ በጣም የሚገርማችሁ ይሄ ሰፈር ወደ የሆነ ቦታ መዞር ነበረበት ማለት ነው። ያ ይከብዳል። ሳይንስን ለማመን በጣም ከባድ ነው። ምድር እንደገና በዛ ላይ ክብ ናት ብለው ነበረ። ምድር ክብ ከሆነች እሺ፣ ምናልባት እስራኤልና ኢየሩሳሌም፣ አፍሪካ፣ ግብጽ ምናምን እዚህ ጋር ይሆኑ፣ ወደና አውስትራሊያ ወደና አሜሪካ ስትሄዱ ተዘቅዝቀዋል ማለት ነው እነሱ። ውሃውስ? እሺ፣ ውሃው በንፋስ አውታራት ተወጥሮ ተይዟል። ክብ ከሆነች ምድር በዚህ በኩል ያሉትስ እነ ቻይና፣ እነ ህንድ፣ እነ እስያ፣ እነ አውስትራሊያ ደግሞ ተዘቅዝቀዋል ማለት ነው። እንዴት ነው የሚሆነው? እነሱስ ፀሐይን መቼ ነው የሚያገኟት? ከስር ወይም ከላይ ከሆኑ፣ ፀሐይ ከጎን ከሆነች ማለት ነው። እንደዚህ ከሆነች፣ እንደዚህ ከሆነ የሚዞረው ላይ ያሉት መቼም ቢሆን ፀሐይ አያገኙም ማለት ነው። ስለዚህ ምድር ምንድናት ማለት ነው? በሃይማኖት ትምህርት ጠፍጣፋ ናት ማለት ነው። ፀሐይ በዚህ ወጥታ በዚህ ትገባለች። በቃ እግዚአብሔር ፀሐይን እንድትወጣ እንድትገባ አድርጓታል። ሌላ ፍልስፍና አያስፈልግም ማለት ነው። ፀሐይ ተፈጥራለች። ከዛ ጨረቃ ደግሞ ብርሃኗን ከማን ታገኛለች? ከፀሐይ። ቅዱሳን አባቶቻችን ቅድስናቸውን ከማን አገኙ ማለት ነው? ከፀሐይ ከሆነው ከክርስቶስ። ፀሐይ ከየት ትወጣለች ብያቸዋለሁ? ከምስራቅ። ምስራቅ ማናት? ድንግል ማርያም። ትርጓሜ ይሄ ነው። ከጨረቃ ደግሞ ብርሃናቸውን የሚያገኙት ወይም ጨረቃ ስትወጣ አብረው የሚደምቁ ደግሞ ሌሎች ደማቆች ደግሞ አሉ፣ ከዋክብት አይደለ? ነጮች አስትሮይድ ይሏቸዋል። የፈነዱ በእንትን በ Big Bang የፈነዱ ትናንሽ አለቶች ናቸው ይላሉ። ግን ምሳሌነታቸው የማን ነው? የቅዱሳን፣ በምድር ላይ ያሉ የቅዱሳን በስጋው ደግሞ ተወስነው ያሉ የነሱ ምልክት ናቸው፣ የነሱ ምሳሌ ናቸው ማለት ነው። ከዋክብት አይቆጠሩም፣ በጣም ብዙ ናቸው። የምድር አሸዋና የሰማይ ከዋክብት እንደማይቆጠሩ ለአብርሃም በገባለት ቃል ኪዳን ማወቅ ይቻላል። ቀና በልና ከዋክብትን ተመልከት ቁጠራቸው ሲለው አይቆጠሩም አለ። አሸዋውን ተመልከት ይቆጠራል? አይቆጠርም። ዘርህን እንደዚህ አበዛልሃለሁ አለ። ስለዚህ ከዋክብትንና አሸዋን ምሳሌ አድርጎ በሰው ልጆች የመሰለበት ቦታ አለ። እነዚህ መቼ የተፈጠሩ ናቸው? ሮብ። ዕለተ ሐሙስ የተፈጠሩ ፍጥረታቶች አሉ። እንግዲህ ዕለተ ሐሙስ የተፈጠሩ ፍጥረታት በሙሉ በደረታቸው የሚሳቡ፣ በሉ ጻፉ። ትንሽ እንትን አላችሁ እንዴ? ደከማችሁ ወይ? ትምህርት አሰጣጡ ግራ ያጋባል። ጥሩ ነው አይደለ? ትንሽ ዛሬ ፈዘዛችሁብኝ ወይ ምናልባት ቁርስ ያልበላ ትንሽ አለ መሰለኝ፣ ወይም ጾሙ ያደከመው ጾም ስለሆነ። በደረታቸው የሚሳቡ እንስሳት፣ በእግር የሚሽከረከሩ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ እና ደመነፍስ ሕያዋን። ደመነፍስ ሕያዋን ማለት ገነትና መንግስተ ሰማያት ያልተዘጋጀላቸው ማለት ነው። ደመነፍስ ሕያዋን የሆኑ ፍጥረታት። እሺ፣ እነዚህ ፍጥረታት በየብስና በባህር ላይ አድርጎ ሁለቱም አቀላቅሎ ፈጥሯል። እነዚህ ፍጥረታት አርብ ላይም እናገኛቸዋለን። አርብ ላይም እናገኛቸው። አርብ እስከ ጠዋት 3 ሰዓት ድረስ እንደዚህ አይነት ፍጥረታት ግን በየብስ የተፈጠሩ አሉ። በየብስ እነዚህ አሁን ያልኳችሁ በምንድን ነው? በባህር ነው።
በባህርም እንደ ዳክዬ ያሉ የሚንሳፈፉ፣ በየብስ ላይም ያሉ፣ በሁለቱም በኩል የሚንቀሳቀሱ ናቸው። እነዚህ አሁን የጠቀስኩላችሁ በባህር ላይም በየብስ ላይም ሁለቱንም አይነት ኑሮ የሚኖሩ ማለት ነው። ለምሳሌ ኤሊ አለች አይደል? እንቁላሏን የት ነው የምትጥለው ወይም ልጆቿን የምትወልደው? አሸዋ ውስጥ መታ ትጥልና ከዛ በኋላ ወደ ባህር የምትገባ ኤሊ አለች አይደል? አዞ የት ነው የሚኖረው? ከውሃ ውጪ ይኖራል፣ ግን ቀኑ ሙሉ ሲያድን የሚውለው የት ነው? ውሃ ውስጥ ነው። ልክ እንደዚህ ሁለት አይነት ባህሪ ያላቸው አሉ። የውሃ ፍጥረታት ደግሞ አሉ። አሳ በውሃ ውስጥ ልክ በዚህ ምድር ላይ ፈረስ እንደምንለው በውሃ ውስጥም አለ። ነብር ብለን እንደምንለው በውሃ ውስጥም ሳይንስ መቼም የማያሳየን የለም። አሁን ሁሉንም አይቻቸዋለሁ። እግዚአብሔርን በጣም ድንቅ ነው የሚያሰኘው። ቪዲዮዎቹ ደስ ይላሉ። በእውነትም በምድር ላይ ያሉት አሁን የባህር አንበሳ አይታችሁ አታውቁም? ጺም ያለው በጣም ትልቅ ግን እግርና እጅ አለው የለውም። በጣም የሚገርም ነው። በውሃ ውስጥ ግን ያለው ጉልበት ከባድ ነው። ልክ እንደዛ በየብስም በባህርም ደግሞ ሆኖ የተፈጠሩ አሉ። ይሄ ምሳሌነታቸው ከተጠመቁ በኋላ በባህር የሚኖሩ ሆነው ወደ የብስ የሚሄዱት ምንድን ናቸው? ከተጠመቁ በኋላ ወደ አሕዛብ ወይም ወደ ርኩሰት ወደ ኃጢአት የሚሄዱ ሰዎች ምሳሌ ማለት ናቸው። በባህር ውስጥ ብቻ ተፈጥረው በባህር ውስጥ ብቻ የሚኖሩት ደግሞ በጥምቀታቸው የጸኑ ሰዎች ማለት ነው። ገባችሁ ምሳሌነቱ? ከዛ ደግሞ አርብ ጠዋት ስትመጡ ደግሞ አርብ ጠዋት በየብስ ብቻ የተፈጠሩ ደግሞ አሉ። በየብስ ብቻ እንደተወለዱ እነዚሁ አሁን ያልኳችሁ የሚበሩ አራዊት ብለን የቤት እንስሳ ብለን የምንጠራቸው በሙሉ ደግሞ በአርብ ጠዋት እስከ 3 ሰዓት ድረስ ልክ 3 ሰዓት ሲሆን የሰው ልጅ ተፈጠረ ማለት ነው። ከጠዋቱ 3 ሰዓት የሰው ልጅ ተፈጠረ። በሚቀጥል የተፈጠሩ ስነ ፍጥረታት አጠቃላይ የሚያሳዩት የወንጌልን አንድምታ ነው። የወንጌልን አንድምታ ይተረጉማሉ። አርብ የእግዚአብሔር ቀን ትባላለች፣ የጌታ ቀን ተብላ ትጠራለች። አዳምና ሔዋን የሳቱባትም ቀን ናት፣ የዳኑበትም ቀን ናት። የሳቱት በአርብ ቀን ነው። ጌታም ተሰቅሎ ሞትን ድል ያደረገው መቼ ነው? አርብ ቀን ነው። ስለዚህ በአርብ ቀን ደግሞ የሰው ልጅ ሕይወትን ያገኘበት የተፈጠረበት ቀን ነው ደግሞ እንደገና መልሶ። ስለዚህ አርብ ቀን አዳም የተፈጠረበት ቀን ነው። አዳም ከመፈጠሩ ከ3 ሰዓት በፊት ጠዋት በደረታቸው የሚሳቡ፣ በክንፋቸው የሚበሩ፣ በእግራቸው የሚሽከረከሩ ሶስት አይነት ፍጥረታት ተዘጋጅተው ከጨረሱ በኋላ ነው አዳምን መጨረሻ ላይ የፍጥረታት መጨረሻ አድርጎ ከአዳም በኋላ ሌላ ፍጥረት አልፈጠረም። ማጠናቀቂያውን የሆነው አዳም ከተፈጠረ በኋላ ሌላ ነገር ምንም አላደረገም። እንደጨረሰ አርብ፣ ቅዳሜ ምን አደረገ? አረፈ፣ እረፍት አደረገ። እግዚአብሔር አረፈ ሲባል የስራ ድካም ኖሮበት ሳይሆን ለእኛ ምን ሊሰጠን አስቦ ነው? ቅዳሜን የእረፍት ቀን አድርጎ ሊሰጠን አስቦ ነው። ስለዚህ አርብ ምንድናት? የስራ ማጠናቀቂያ ቀን ነው ማለት ነው። አሁን እናንተ ስትጽፉ ምን ትላላችሁ? በአርብ ቀን አዳም ተፈጠረ፣ በአርብ ቀን ተሳሳተ፣ በአርብ ቀን ሕይወት አገኘ። እነዚህ ሶስት ነገሮች ከእናንተ መለየት የለባቸውም። በአርብ ቀን ተፈጠረ፣ አርብ ቀን ተሰናከለ ማለት ከ7 ዓመት በኋላ ማለት ነው። አርብ ቀን ተሰናከለ። እንደገና ደግሞ በዕለተ አርብ ክርስቶስ በመስቀል ላይ ደሙን አፍስሶ ስጋውን ቆርሶ ሕይወትን ሰጠው። ይሄ ዋናው የክርስቲያን ትልቁ ትምህርቱ ነው። በእግራቸው የሚሽከረከሩ የተባሉት እንስሳቶች ማንን ይወክላሉ? አሁን አዳምጡ። ሶስቱን ከጻፋችሁ በኋላ አዳምጡ። የሚጻፍ ሲኖር እኔ ራሴ ጻፉላችኋለሁ፣ ችግር የለውም። ወሳኝ ነገር ሲኖር እሺ። በእግራቸው የሚሽከረከሩት የተባሉት በዚህ ዓለም ላይ የሚል እንትን ያለምንም ኃይል የሚንቀሳቀሱ ሰዎችን፣ የሚርመሰመሱ ሰዎችን፣ እንዲሁ ለዚህ ለከንቱ ኑሮ ለኮንትራት እድሜ የሚንቀሳቀሱ ሰዎችን ምሳሌ ነው የሚወክሉት። እንዲሁ ሲባዝኑ በዚች ምድር ላይ ጠዋት ወጥተው ማታ ይገባሉ። ቤተክርስቲያን የሚያውቋት ሲወለዱ በ40 ቀን ሊጠመቁና ሲሞቱ ደግሞ በሬሳ ሳጥን ተጭነው መጥተው ሊቀበሩ ሲሉ ብቻ የሚያውቋት ሰዎች ይወክላሉ። በእግራቸው የሚርመሰመሱ ሰዎችን ማለት እንስሳቶችን ስናያቸው በደረታቸው የሚሳቡ ደግሞ አሉ።
በደረታቸው የሚሳቡ እንደ አዞ፣ እንደ እባብ፣ እንደ ዘንዶ እንዲሁም ደግሞ በደረታቸው እየተሳቡ የሚሄዱ ሌላም ትናንሽ ትላትልና እንደ ነፍሳት የመሳሰሉ ስነ ፍጥረቶች አሉ። እነዚህም የሚወክሉት ደግሞ በጣም ብዙ በዓለም ላይ በኃጢአተኝነት መንገድ ሄደው የእግዚአብሔርን ሕዝቦች ሊያጠቁ የሚፈልጉ የሚያደቡ ሰዎችን ውስጥ ውስጡን የሚሄዱ በሳር ውስጥ አሁን እባብ ሲሄድ አይታይም አይደል? ብዙ ጊዜ ሲነድፍ ነው የምናውቀው አይደል? በደረታቸው የሚሳቡ የሚርመሰመሱ የሚባሉት ብዙዎቹ ሰዎች መስለው ከኛ ጋር ተመሳስለው ጓደኛ መስለው እህት ወንድም መስለው ወይም ደግሞ ጎረቤት አገር ወዳድ መስለው የሚያጠቁንን ሰዎች ምሳሌ ይመስላሉ። በዳግም ምጽአት ጊዜም ደግሞ በደረታቸው የሚሳቡ የሚባሉት ቅዱስ ሚካኤል ቀንደ መለከቱን በሚነፋበት ጊዜ ከሞቱበት ሰዎች በደረታቸው ተስበው ተነስተው የሚቆሙ እነዚህ አሁን ያልኳችሁ በደረታቸው የሚሳቡት በሙሉ አናኮንዳ፣ ኮብራ፣ እባብ የምትሏቸው በሙሉ ይቆማሉ አይደለም? በስጋቸው በስጋ ይቆማሉ። አጥንት ግን ውስጣቸው አለ የለም። በስጋ ነው የሚቆሙት። እና ቅዱስ ሚካኤል ቀንደ መለከቱን በሚነፋበት ሰዓት የመጀመሪያውን ቀንደ መለከት ሲሰሙ የሚቆሙትን የሚነሱትን ፍጥረታት ይወክላሉ። ከዛ በግራ ሁኑ እናንተ ኃጢአተኞች ናችሁ፣ በቀኝ ሁኑ እናንተ ጻድቃን ናችሁ ብሎ የሚወክላቸው ሰዎች ይመስላሉ። ሶስተኞቹ ደግሞ የሚበሩ የተባሉት አዕዋፋት ማንን ይወክላሉ? የሰው ልጅ ሶስተኛውን የቀንደ መለከት ድምፅ የዳግም ፍጻሜ ጊዜ ክርስቶስ ለፍርድ ሲመጣ ቅዱስ ሚካኤል ሶስተኛውን መለከት ሲነፋ ነፍሳቸው ከስጋቸው ተዋህዳ ወደ ክርስቶስ በጽድቅ የሚያርጉ ሰዎችን ምሳሌ ይወክላሉ ማለት ነው የሚበሩት። ስለዚህ እያንዳንዳቸው ሰው ከመፈጠሩ በፊት መፈጠራቸው የሰውን ማንነት የሚወክሉ ናቸው ማለት ነው። ከሙታን መካከል እንደምንነሳ የሚያሳዩ ናቸው ማለት ነው። ከዛ ወደ ሰው ስንመጣ ሰውን ከምድር አፈር፣ አፈርን ስጋው፣ ከእንጨት ከተለያዩ ጠንካራ ከሆኑ ነገሮች ደግሞ አጥንቱን ሰርቶ፣ ከውሃ ደሙን ሰርቶ፣ ከነፋስ የሰውነቱ ሙቀት በጣም ሲያልበንና ሲሞቀን እዚህ አካባቢ በጣም የሙቀት ስሜት ይሰማናል አይደል? በጣም ሞቃት ያለበት አካባቢ ላይ ሙቀት ይሰማናል። ያ የንፋስ ንፋስ እኛ ከንፋስ ከፍለን ያገኘነው እንዳለ ማሳያ ነው። የተቀረው አንደኛው እሳት ነው። ትንፋሻችን ከንፋስ ሙቀታችን ከእሳት መገኘታችን ምሳሌ ነው። ስለዚህ እነዚህ አራት ነገሮች ከምድር አበጅቶ የ30 ዓመት ጎረምሳ አድርጎ አቆመው። ካቆመው በኋላ በአፍንጫው የሕይወትን እስትንፋስ ሰጠው፣ እፍ አለበት። ያ የሕይወት እስትንፋስ በአዳም ውስጥ ከገባ ጊዜ ጀምሮ አዳም ሕይወትን ያገኘው ጊዜያዊ ሳይሆን ምናዊ ነው፣ ዘላለማዊ ነው። ስለዚህ ያቺ ከእግዚአብሔር ተቆርጣ የወጣችው ትንፋሽ፣ ተከፍላ የወጣችው ትንፋሽ ስትመለስም ወደ ገነት ወደ መንግስተ ሰማያት ስትገባ ምን ሆና መግባት አለባት? ንጹህ ሆና መግባት አለባት። ንስሐ ያስፈልገው ለዚህ ነው። የሰው ልጅ ንስሐ ግባ የሚባለው ቆሽሻ የነበረችው ከእግዚአብሔር ከወጣች በኋላ በሰዎች ነፃነት፣ በሰዎች ኃጢአት፣ በሰዎች ከንቱ መመላለስ የቆሸሸችውን ያቺን ነፍስ ንጹህ ሆና እንድትመለስ ስለተፈለገ ነው። እግዚአብሔር ቆሻሻ ነገር ይወድለታል? አይወድለትም። ስለዚህ አዳምን ካቆመው በኋላ የሕይወትን እስትንፋስ ሰጠው። ያቺ እፍ ተብላ የገባችው ትንፋሽ ሶስት ባህሪ አላት። ሶስት ባህሪ፣ አንድ አካል ናት። ሶስት ባህሪ አላት። አንደኛ ትናገራለች፣ ሁለተኛ ታስተውላለች፣ ሶስተኛ ዘላለማዊት ናት። አጠቃላይ 4ና 3 ሲደመር ስንት ሆነ? 7። በግዕዝ 7 ምን ይባላል? ሳብዕ አይደለ? ሳብዕ የሚለውን ቃል ይዞ ሰው የሚለው ቃል መጣ። ሰው የሚለው ቃል ሳብዕ ከሚለው የመጣ ነው ማለት ነው። የሰባት ነገሮች ውሁድ ውጤት ማለት ነው። ስለዚህ ሰው ማለት ሳብዕ ማለት ነው። ጻፉ። ሰው ማለት ሳብዕ ማለት ነው። ሰው ማለት ሳብዕ ማለት ነው። ሳብዕ ማለት ደግሞ ሰባት፣ በቅንፍ ውስጥ 7 ቁጥር ትጽፉና ከሰባት ነገር የተገኘ ፍጥረት በሉት። ከሰባት ነገር የተገኘ ፍጥረት።
ከስር ሰረዝ ሰረዝ እያደረጋችሁ ትሄዳላችሁ። አፈር፣ ውሃ፣ ነፋስ፣ እሳት። አፈር፣ ነፋስ፣ አፈር፣ ውሃ፣ ነፋስ፣ እሳት። ከዛ እነዚህ ለብቻቸው እነዚህን ታሰምሩባቸውና ባህሪያተ ስጋ ትላላችሁ። ባህሪያተ ስጋ እዛ ከጎኑ ባህሪያተ ስጋ ትላላችሁ። እነዚህ አራቱ ባህሪያተ ስጋ ይባላሉ። ከስር ደግሞ ባህሪያተ ስጋ አይደለ? ከስር ደግሞ ሕያዊት፣ ሕያዊት በቅንፍ ውስጥ ዘላለማዊ፣ ሕያዊት ወይም ዘላለማዊት፣ ዘላለማዊት፣ ሕያዊት፣ ዘላለማዊት አንድ አይነት ነው። እሺ። ከዛ ከስር ደግሞ ተናጋሪ ወይም ደግሞ ነባቢት ተናጋሪ ትላላችሁ። ነባቢት ተናጋሪ። ከዛ ከስር ለባዊት አስተዋይ፣ ለባዊት፣ ለባዊት አስተዋይ። ከዛ ይህንን በቅንፍ ውስጥ ባህሪያተ ነፍስ ትሉታላችሁ። ባህሪያተ ነፍስ። ከነዚህ ከአራት ነገር ከምድር አፈር አበጀው። ገበሬ ዘር ካልዘራበት፣ ምንም አይነት ሰው ካልረገጠበት፣ የሌላ ፍጥረት በሌለበት ከዚህ አበጀውና ሰጠው። 7 ቀን ከዋለ በኋላ አዳም አንበሳ ሲመለከት ሴትና ወንድ አለ። ነብር ሲመለከት፣ የቤት እንስሳትን ሲመለከት ሁሉም ሁለት ሁለት ናቸው፣ ወንድና ሴት ናቸው። አዳም ብቻውን ነው። ውሃ ለመጠጣት ወይም ደግሞ ወደ ውሃ ኮሬ ሲጠጋ በውሃ ውስጥ ምኑን አየ? መልኩን አየ፣ ፊቱን አየ። ጓደኛ አገኘው ብሎ ውሃውን አፈፍ አድርጎ ያዘው ይላል የአባቶቻችን ትርጓሜ። ሲያየው ውሃ ነው፣ ተንቦጫረቀ፣ የሚያገኘው ነገር የለም። የመጀመሪያው አዳም ያዘነበት ቀን ያ ነው። ሁሉንም ሁለት ሁለት ሆኖ አያቸው፣ እሱ ብቻውን ሆነ። ከዛ እግዚአብሔርም እንዲህ አለ፣ ሰው ብቻውን ይሆን ዘንድ ግድ አይደለም ወይም ደግሞ ጥሩ አይደለምና ጓደኛ እንድትሆነው ረዳት እንፍጠርለት አለና ሔዋንን ሊፈጥር አሰበ እግዚአብሔር። አዳምን ከምንድን ነው የፈጠረው? ከምድር እና ከሰማይ ከሰባቱ ባህሪያት። ሔዋንን ደግሞ አዳምን እንቅልፉን አስተኛውና ከባድ እንቅልፍ ለቀቀበትና ከግራ ጎኑ አንዲት አጥንት ወሰደ። ያችንም አጥንት የ15 ዓመት ቆንጆ ሴት አድርጎ ሰራት። ስለዚህ ሁለተኛዋ ማህፀን የአዳም ጎን ናት ማለት ነው። አንደኛ ማህፀን ማነች? ምድር ናት አይደለ? ሁለተኛዋ ማህፀን ሔዋንን ያስገኘች ማናት? የአዳም ጎን ናት። ስለዚህ አሁን የወንዶች ግራ ጎናቸው አንዱ 6 ነው፣ ይሄ 7 ነው። በሳይንስም ተረጋግጧል። የሚገርማችሁ እኩል አይደለም። ሳይንስ ራሱ የሚያረጋግጠው የማንን ስራ ነው? ገና እንግዲህ ነብዩ ሙሴ ኦሪት ዘፍጥረትን ሲጽፍ በዛን ጊዜ ምንም አይነት ምርምር ቴሌስኮፕ የለም ምን የለ አይደለ? ወይም ሰውን ቀዶ መቼም አይቶት ብሎ ማሰብ ይከብዳል። ስለዚህ ግራ ጎኑ ጎዶሎ ናት፣ ቀኝ ጎኑ ደግሞ ሙሉ ናት። ስለዚህ ብቻውን መሆን አይገባውም። ብቻውን መሆን የማይገባው ወንድ ልጅ ብቻውን መሆን ስለሌለበትና ሰነፍ ስለሆነ ብቻ ሳይሆን እግዚአብሔር ሔዋንንም ፈጥሮ ማኖር ስለፈለገ ነው። ረዳት ብቻ ናት ተብሎ ስለሚገመት ነው። ይቺ ዓለም የወንድ ብቻ ናት ተብላ እንዳትገመት የሴትም እንድትሆን ከ5500 ዘመን በኋላ ማንን ንግስት አድርጎ ሰጠን? ድንግል ማርያምን አይደለ? 5500 ዘመን ሙሉ የመሳሳት ምልክት ማን ነበረች? ሴት አይደለ? እንዲያውም ጥቅሶች ሁሉ ሲጻፉ እነ ጠቢቡ ሰለሞን፣ እነ ዳዊት የተለያዩ ታሪኮችም በዘፈንም ይሁን በግጥማ ግጥሞቻቸው ላይ ሲጽፉ ሴት ልጅ የመሰናከል ምክንያት እንደሆነች ተጠቅሷል። በእርግጥም አዳምን ያሰናከለችው ሔዋን ነች፣ ታሪኩም ተጽፏል። ግን ያ ሆኖ እንዳይቀርና እግዚአብሔር የፈጠረው ፍጥረት ጎዶሎ ሆኖ እንዳይቀር ማንን ንግስት አድርጎ ሰጠ? ድንግል ማርያም። ወደዚህ ስንመጣ አዳምን ከባድ እንቅልፍ ለቀቀበት። የ15 ዓመት ልጅ ሆና ሔዋን ተፈጠረች። ከዛ ሔዋን አዳም ከእንቅልፉ ሲነሳ የምታምር ሴት ካጠገቡ ቁጭ ብሎ አየ። አጥንትሽ ከአጥንቴ ነው፣ ስጋሽ ከስጋዬ ነው፣ አንቺ ሴት ትባያለሽ፣ ስምሽም ሔዋን ይባላል ብሎ ልክ ለእንስሳት ሁሉ ስም እንዳወጣ ለእሷም ስም አወጣላት። አዳም ነው ለእንስሳት በሙሉ ስም ያወጣው። አንተ በምድር ላይ ግዛ፣ ንጉሥ ሁንባት፣ በምድር ላይ የሚያስፈልግህን ነገር በሙሉ ከምድር ታገኛለህ፣ አንተ አለቃ ሁንባቸው፣ አድማኤል ትባላለህ ብሎ አዳም የሚለው መልከ መልካም የሚለውን አዳም የሚለውን አድማኤል፣ ሚካኤል፣ ገብርኤል ተብሎ ከሚጠራው እኩል መቶኛ ነገድ አድርጎ አዳምን ፈጠረው። ስለዚህ አዳም እንዲፈጠር እግዚአብሔር የፈለገው 99 የሆነውን ምን ማድረግ ፈልጎ ነው? 100 ማድረግ ፈልጎ ነው። ማን ያጎደለው? 99 ያደረገው ማን ነው? ሳጥናኤል ወድቋል ማለት። ስለዚህ እኛ የተፈጠርነው የእግዚአብሔርን ክብር እንድንወርስ ነው ማለት ነው። አሁን ሰው የተፈጠረው ብላችሁ ጻፉ። ሰው የተፈጠረው የእግዚአብሔር የሆነውን ሁሉ እንዲወርስ ነው። ሰው የተፈጠረው የእግዚአብሔር የሆነውን ሁሉ እንዲወርስ ነው። ስለዚህ ፈተና ላይ ሰው ለምን ተፈጠረ ብላችሁ ይሄ ነው መልሱ። በቃ ሌላ መልስ የለውም። ሐምሌ 20 ፈተና እንዳለ ተነግሯችኋል። ሐምሌ 20 ፈተና ነው። እሺ ጻፉ ምላችሁ እያንዳንዷ ፈተናው ናት ትመጣለች። ጻፉ ምላችሁ በጣም አጭር ናት። ብዙ አትድከሙ። እሺ ቀላል ነው። ፈተና ይመጣል ስትባሉ ደግሞ አትፍሩ። መመዘኛ ነው የሚባለው። በቤተ ክርስቲያን ፈተና አይባልም። ከፈጣቢቱ ወደ ፈተና ማታግባን አይደል የሚባለው። ስለዚህ መመዘኛ ማለት የተማርነውን ምን ያህል ይዘናል የሚለውን መመዘኛ ነው እንጂ ፈተና አይባልም። እሺ ስለዚህ አዳምና ሔዋን የተፈጠሩት ክብሩን ሊወርሱ ነው። ይህንን ደግሞ ጠላት ያውቃል አያውቅም? ያውቃል አያውቅም? ያውቃል። ጠላት በደንብ አድርጎ ነው የሚያውቀው። ይህንን ያወቀው ግን ቆይቶ ነው። ሰው እንደተፈጠረ አያውቅም ነበረ። ገነት ውስጥ ነው። ከገነት ተባሯል። እሱ አይደለም ከመንግስተ ሰማያት ከገነትም ተባሯል። ስለዚህ ያወቀው ቆይቶ ነው። አዳምና ሔዋን በገነት ውስጥ እየተዘዋወሩ ይሄንን እንዳትበሉ፣ ይሄንን ብቻ ብሉ፣ የማትበሏት እቺ ዛፍ ብቻ ነች፣ ሌላው ግን ተፈቅዶላቸዋል ተብሎ 7 ዓመት እየተዘዋወሩ ሲኖሩ በሔዋን እና በአዳም ሰውነት ላይ ያለው ልብሳቸው እኛ አሁን እንደምንለብሰው አይነት ወይም ቆዳ አይደለም። የብርሃን ልብስ ነበር የሚለብሱት። የብርሃን ልብስ ልክ አትብሉ የተባሉትን ሲበሉ ሰውነታቸው ላይ የነበረው ብርሃን ተገፎ አሁን እኛ ራቁታችንን መታየት እንደምንተፋፈረው ሆኖ እነሱም ተያዩ። አያፍራትም ነበር፣ አታፍረውም ነበረ፣ እንደ ነውርም አይቆጠርም ነበር። ለምን? በብርሃን ተከበዋል። እሷ ላይ የሚያየው የብርሃንን ውበት እንጂ የገላዋን እርቃን አይደለም። ስለዚህ ልክ ዕፀ በለሷን ሲበሉ ሰውነታቸው ላይ የነበረው ብርሃን ተገፈፈባቸው። እጃቸው ላይ የሚከብዳቸው ነገር መጣ። ምንድነው ሲል ጥፍር አልነበራቸውም፣ ጥፍር ሆነ ማለት ነው። አዳምና ሔዋን መጀመሪያ እስከ 7 ዓመት ድረስ ምን አልነበራቸውም? ጥፍር አልነበራቸውም። አባቶቻችን ሲያስተምሩ እንዲያውም አሁን የጥፍራችን color ነጭም አይደለም ቀይም አይደለም፣ ባለፈው ነግሬያቸዋለሁ፣ መካከለኛ color ነው፣ ዓይንን አይበዘብዝም ይላሉ። ያ እነሱ ላይ የነበረው color የብርሃኑ መጠን ያን ነው የሚመስለው እና ሁልጊዜ ጥፍራቸውን ባዩት ቁጥር የበሉትን ዕፀ በለስ ያስታውሳሉ። ባልበላን ኖሮ እንዲህ ያለ ብርሃን ከቦን ነበር እያሉ ጥፍራቸውን ያያሉ። ስለዚህ ዛሬ ጥፍር ቀለም የሚቀቡ ሴቶች ምንድን ነው እያደረጉ ያሉት ማለት ነው? አዳምና ሔዋን የተሰናከሉትን ወይም የሰሩትን ኃጢአት ደግመን መስራት እንፈልጋለን። ምክንያቱም ይሄ ጥፍር በእርግጥ ካላወቃችሁት ነው። ካላወቃችሁት ችግር የለም። ካወቃችሁት በኋላ ግን ምነው ባላወቅኩት እንዳትሉ። ቀለም የሚቀባው መጀመሪያ ምንድን ነው? ግድግዳ ነው አይደል? ሰው አይቀባም። ቅቤ ብቻ ነው የተፈቀደው ለኛ። እና ጥፍር ቀለም መቀባት ማለት ምን ትርጉም ይሰጣል መሰላችሁ? የፈጠርከውን ጥፍር ማየት አልፈልግም፣ አዳምና ሔዋን የተሰናከሉትንም ማስታወስ አልፈልግም። እኔ የምቀባው አንተ እንድናስታውሰው የአዳምና ሔዋን ኃጢአት እንድናስታውሰው የሰራህልንን ሌላ ተጨማሪ ፍጥረትን ማየት ስለማንፈልግ እቀባዋለሁ ማለት ነው። ሌላው ደግሞ አንተ የፈጠርከው ጥፍር የሰራህልኝ ነገር ስለማያምር እኔ ተጨማሪ ልቀባው ማለት ነው። የበለጠ ላሳምረው ማለት ነው። ስለዚህ እግዚአብሔርን ምን እያደረግን ነው? አቅመ ቢስ ወይም ደግሞ ስራውን እያጎደልንበት ነው ማለት ነው። ኃጢአታችን እንድናስታውስ እንኳን ሲሰጠን እሱንም ደግሞ አጠፋ ነው ማለት ነው። አሁን ሌዝቢያን የሚባሉት ይሄ ሴትና ሴት ወንድና ወንድ የሚጋቡት የሚቀቡት ጥፍር ቀለም ምን አይነት ነው? እዚህ ጋር ሌላ እዚህ ጋር ሌላ ነው አይደል?
የተለያየ እናንተ አሁን ፋሽን መስሏችሁ ልታደርጉት ትችላላችሁ። አምስቱንም የተለያየ ቀለም ነው የሚቀቡት። ይሄን ራሱ ሰባት አይነት ቀለም ይቀቡታል። አሻም የሚል ቴሌቪዥን ፕሮግራም አይታችኋል? አርማውን አይታችሁታል? ሰባት አይነት ቀለም ያለው የማን እንደሆነ መርምሩት። እንደዛ አይነት ቀለም ሂዋዌ የሚለውን የሞባይል ጀርባው ላይ ያለውን ምልክት እንደዚህ አበባ የምትመስል ነገር በሰባቱም ቀለም ነው የሚሰሯት። የግብረ ሰዶሞች ምሳሌ ነች። ባንዲራቸው እነሱ የሰሩት ባንዲራ አለ። ስለዚህ ያንን በጥፍራችን ላይ ያደረግን ማለት ጭራሽ የባሰ እንዲያውም ሔዋን ለአዳም መሆኗን ሳይሆን ሔዋን ለሔዋን ወይም ሴት ለሴት የሚለውን የሰይጣንን ወይም የስማዚያ በመጽሐፈ ሄኖክ ምዕራፍ 2 ላይ ያለውን ሴትና ወንድ፣ ሴትና ሴት፣ ወንድና ወንድን የግብረ ሰዶሞችን ኃጢአት መድገም እፈልጋለሁ አይደለም ወንድ ላገባ ቀርቶ ተጨማሪ አንተን አበሳጭሃለሁ ማለት ነው። እግዚአብሔርን የበለጠ ማስቆጣት ማለት ነው። ስለዚህ ተጠንቀቁለት። የአዳምና ሔዋንን ታሪክ በሚስጥረ ስጋዊ ላይ በደንብ ተርክላችኋለሁ። ታሪካቸው እንዴት እንደሆነ ከዛ ጋር ስለሚገናኝ ማለት ነው። አሁን አዳምና ሔዋን፣ አዳም የምድር ማህፀን ልጅ ነው። ሔዋን የአዳም የጎኑ ልጅ ናት። እኛ ደግሞ የየትኛው ልጆች ነን? የሔዋን ሶስተኛ ማህፀን ልጆች ነን ማለት ነው። እኛ የተገኘ ነው ከሔዋን ማህፀን ነው። ሔዋን ከአዳም ጎን ማህፀን ተገኘች። አዳም ደግሞ ከምድር ማህፀን ተገኘ። ስንት ማህፀን አለ ማለት ነው? ሶስት ማህፀን አለ። እግዚአብሔር በሶስት ማህፀን ያደረገው እሱን እንድናውቀው የሚያደርግበት ጥበቡ ነው። ይሄ ዘዴው ነው። ሚስጥረ ጥምቀትና ሚስጥረ ትንሣኤ ሙታን ላይ በደንብ እናገኘዋለን። ይሄን በደንብ እንማማረዋለን። ለምን ይሄን አደረገ የሚለውም ማለት ነው። ይሄን ይመስላል። በአርብ ቀን የሰው ልጅ የተፈጠረው አርብ ቀን የጌታ ቀን ትባላለች። አርብ ቀን የማን ቀን ትባላለች? የጌታ ቀን ትባላለች። የእግዚአብሔር ቀን ትባላለች። ዮሐንስ 8:16 ላይ የጌታ ቀን ተብላ ትጠራለች። እሺ፣ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ጥያቄዎች ካሏችሁ በወረቀት ጽፋችሁ መጠየቅ ትችላላችሁ። ያልገባችሁ ነገር ካለ ሳስተምር ሀሳቡ እንዲረዳችሁና እንዲገባችሁ በብዙ አይነት ምሳሌ ስለማስተምር ምናልባት ሰዓት እየተሻማም ከሆነ አስተያየት ይቻላል። ቆየን።